እንደገና እንደምን ዋላችሁ? እንደምን ሰነበታችሁ? ጌታ እግዚአብሔር ይባርካችሁ። እግዚአብሔር ይባረክ ስለ ዛሬው ቀን እንደገና። ለምን ቢባል ብዙ ጊዜ እንደውም አንድ ምስክርነት ብመሰክር ጥሩ ነው፣ ወደ አእምሮዬ ስለመጣ እዝራ ቢኖር ደስ ይለኝ ነበረ። ከእሱ ጋር የሆነ ነገር ነው እና ምን ነበረ መሰላችሁ፣ ስለ እግዚአብሔር ይመስገን ስለ ዛሬው ቀን ስላልኩ ነው፣ ትዝ ስላለኝ። እዝራ ያኔ ይመስለኛል ኮሌጅ graduate አድርጎ እንትን ተመድቦ ነበር፣ ትግራይ ነበር እና ከትግራይ መጥቶ እንደገና ሌላ ቦታ አሶሳ ነው እንደዚህ ተመድቦ ቢሄድ ለ vacation መጥቶ እኔ ጋ ነበር ያደረው አርሲ። እና እኔ ጋ አድሮ መኪና ለማግኘት ያኔ ሎንችን ይባላል ወይም አውቶቢስ በጣም አስቸጋሪ ነበር። ብዙዎቻችሁ ያኔ ካልተወለዳችሁ ምንም አይደለም። እሺ። እና እኔ ጋ አድሮ መኪና ለመያዝ ለ 6 o'clock 3 o'clock ሌሊት መነሳት አለ እና ወይም 4 o'clock መያዝ አለብን ተራ። እና አብረን መኪና ተራ አካባቢ አደርን። ከኔ ቤት ብዙ አይርቅም፣ ግን ሩቅ ሆኖብን እንደ ሆቴል አደርንና ሌሊት ተነስተን መጸለይ ጀመር። ቀልድ የለም። እኛ ያደግንበት አካባቢ ኃይለኛ ውጊያ ያለበት ቦታ ነው። ውጊያ ሲባል ለብዙዎቻችሁ እንዴት እንደመሆን አላውቅም እንጂ ብዙ አገልጋዮች ልጆች ሆነን ሲመጡ ሊያገለግሉን ከአዲስ አበባ ብዙ ቦታ ዞረን አይተናል። እንደዚህ አይነት ከባድ ቦታ ገጥሞኝ አያውቅም ነው የሚሉት። እኛ እዛ ተወልደን ስላደግን ብዙ አናውቀው፣ ግን የነበረው ውጊያ ትምህርት ቤት ውስጥ በተለይ አንድ እህት ትዝ ትለኛለች። ተማሪ በሰልፍ ነው ቤቷ የሚመጣው፣ በቡዳ የተበላ ማለት ነው። ሌላ አስፈላጊ ከሆነ የአርሲዋ እመቤት ዋና ሞያ ሞሚና ነው የምትባለው። ከኛ እኔ ከምኖርበት ከተማ 10 ኪሎ ሜትር ነው የሚርቀው። ትልቅ እንትን አላት። ታዬ ከራማ እዛ ነው። ሸከና ሁሴን ደግሞ ታውቃላችሁ። ወረጅማ ካልሆናችሁ ላታውቁ ትችላላችሁ። ግን ከአዲስ አበባ ጀምሮ አርሲና ባሌ መገናኛ እዛ ድረስ ነው ያለው። ሌሊቱን ሙሉ ዲቤ ሲደበደብ ነው የሚያድረው year to year እና ኃይለኛ መንፈስ ያለበት አካባቢ ነው። እና ታዲያ ከእዝራ ጋር ሆነን ሌሊት ተነስተን ስንጸልይ መኪና ተራ የነበረው መንፈስ እግዚአብሔር ያሳየናል። ከዛ እንዴት ነበር መሰላችሁ? ልክ ኃይለኛ ፀሐይ በሚሆንበት ሰዓት ላይ ቀትር ነው የሚባለው የሚውለበለብ ምንድን ነው የሚባለው? አለብላሊት ነው አለብላሊት የሚባል ነገር አለ አይደል? ልክ እንደዛ የአጋንንት መዓት መኪና ተራ በህይወት የማይረሳኝ ነው። አሁን የምነግራችሁ የብዙ ዓመት ነው እና በዛ ውስጥ እግዚአብሔር ባይጠብቀኝ፣ የእግዚአብሔር ጥበቃ በኃይል ባይሆን ወጥቶ መግባት ቀርቶ ለሰከንድ መኖር oxygen take in ማድረግ እንኳን የማይቻልበት case እንደሆነ ነው የተረዳው። ብዙ ጊዜ የሚደረግልንን ጥበቃ ስለማናየው በመንፈሳዊ ዓለም ያለውን ወጥተን መግባታችን መተንፈሳችን እንደ take it easy እንትን ነው የምንቆጥረው፣ granted አድርገን እንወስደው። ይገርማችኋል። ወደ እግዚአብሔር ቤት እመጣለሁ ወይም እንመጣለን። ለምን? ይህን ጥያቄ እናንተ ብቻ አይደለም። ይሄ ጥያቄ የሚመለከተው እናንተን ብቻ አይደለም፣ እኔንም። I wish all ልጆች ሁሉ ቢኖሩ ደስ ባለ ልጆች ሁሉ ይመለከታል። ይህ ጥያቄ የማይመለከተው ያለ አይመስለኝም። እግዚአብሔርን ለሚፈልግ ሰው ይሄ ጥያቄ ይመለከተው። ለምን ወደ እግዚአብሔር ቤት እመጣለሁ እንመጣለን? እግዚአብሔር ቤት የምንመጣው መች ነው? እሁድ አይደለም። ሌላ ጊዜም እንመጣለን። ሮብ እንመጣለን። የሚጸልዩ ሰዎች ይመጣሉ። Bible study ቀን አለን፣ የሚመጣ አለ። Choir ኦች ለ choir ለመለማመድ ይመጣሉ። ግን ለምን እግዚአብሔር ቤት እንመጣለን? ስብከት ነው እንጂ ትምህርት ቢሆን እያንዳንዳችሁ ብጠይቅ እያንዳንዳችሁ ብትናገሩ ደስ ባለ። እኔ መጠየቅ ስለምወድ ነው። እሺ ላስደነግጣችሁ፣ ይሄ ስብከት ነው። ይሄንን ጥያቄ ለመመለስ ነው የምሞክረው። ሂውጅ መልስ አለው፣ አጭር መልስ አለው። ለምን ዳዊት ምን ይላል? ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ። Why? ለምን? I wish እያንዳንዳችን ይህችን ጥያቄ ብንጠይቅ ራሳችን ልክ ወደ እግዚአብሔር ቤት ልንመጣ ስንል ጠዋት ሌላ ቦታ እንኳን ብንሄድ እዚህም ብቻ የእግዚአብሔር ቤት ቤተ ክርስቲያን የሚለውን ነው የምትይዙልኝ። ለምንድን ነው የምንሄደው? ለምንድን ነው የሚሄደው? ለምንድን ነው የምመጣው? ምን ፍለጋ? ሌላ ታሪክ ውስጥ አልገባም። ምክንያቱም ዝም ጥሩ ጥሩ ነው ጥሩ መጥፎ ነው ለማለት ሳይሆን ግን why ለምን ብዙ ከመናገሬ በፊት እንጸልይ። እግዚአብሔር አምላክ ሆይ ስለ ዛሬው ቀን፣ ስለ ዛሬው ሰዓት፣ ስለ ዛሬው ደቂቃና ሰከንዶች ሳይቀር ስለ micro second ሁሉ ስምህን እንባረካለን። አንተ በመካከላችን ስላለ ስምህ የተባረከ ይሆናል። ጌታ ሆይ አንተን ፍለጋ መጥተናል። አንተን እንድትገናኘን አንተን እንድንገናኝ እርዳን። እባክህ ጌታ ሆይ አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ነው ተብሎ እንደተጻፈ ጌታ ሆይ ከአንተ እንማር ዘንድ እንሻለን። የሚሰማ ጆሮ ስጠን፣ የሚያስተውል አእምሮ ስጠን፣ የሚያይ ዓይን ስጠን። እግዚአብሔር ሆይ ልቦናችንን ክፈትልን እንደነ ሊዲያ። እግዚአብሔር ሆይ እባክህ ስለ ስምህ ብለህ አንተ እርዳን እንድንሰማ፣ አንተ እርዳን እንድናዳምጥ፣ እርዳን አስተምረን ጌታ ሆይ። እግዚአብሔር አምላክ ሆይ ከ information አውጥተህ ወደ revelation ታስገባን ዘንድ እንማጸናለን። ጊዜውና ሰዓቱን ባርክልን፣ ቃሉን ባርክልን በኢየሱስ ክርስቶስ ስም። እግዚአብሔር የተባረከ ይሁን። ይሄ ወደ እግዚአብሔር ቤት ወይም ወደ ቤተ ክርስቲያን ለምን እመጣለሁ የሚለውን ነገር ሳስብ ብዙ ሂውጅ ነገር ነበር አስብ የነበረው። ለምን ቤተ ክርስቲያን ማለት ምን ማለት ነው? እንዴት ቤተ ክርስቲያን ወይም የእግዚአብሔር ቤት እንዴት ተጀመረ? እና ብዙ background አለ፣ ግን point ኤ አንድ ሁለት ነው። Background ሰጥና ወደ point ኤ ይመጣል። እሺ፣ አንደኛ ቤተ ክርስቲያን ማለት ምን ማለት ነው? ይህ በግሪክ ቋንቋ አክሌዥያ ይባላል። የግሪክ ቋንቋ ነው። ምን ማለት ነው ሲተረጎም፣ አስፈላጊ ከሆነ የሐዋርያት ሥራ ምዕራፍ 7 ቁጥር 38 በግላችሁ አንብቡ። እኔ ብዙ ጥቅሶችን እንዲሁ ሰጣችሁ እንደሆነ እንጂ አላነብም። ሁለት ምናልባት ባነብ ሁለት ሶስት ወይም አራት ነው። ጊዜ ካለኝ አነባለሁ point ኦች ስላለ። ከዛ ምንድን ነው የሚለው? ማህበር ወይም ጉባኤ ነው የሚባለው። ማህበር ወይም ጉባኤ እንዳንሳሳት፣ የማርያም ጉባኤ ማህበር አይደለም፣ የገብርኤልም አይደለም። ሌላ ይሄንን ለመንቀፍ ፈልጌ አይደለም። አንዳንድ ጊዜ ቃላቶች ሊተረጎሙብን ይችላሉ። I'm sure እናንተ understand እንደምታደርጉ እኔ እንደዚ አይነት እንትን objection የለኝም። ዋናው ግን ብዙ ጊዜ የምናደርገው ምንድን ነው? ስንመጣ ለምንድን ነው? አንዳንድ ጊዜ አንዳንድ እንዲሁ ጓደኞች አሉ ወይም ዘመዶች አሉ የተለያየ ቦታ church መሄድ ይፈልጋሉ። Church የሚሄዱበት ዋናው ምክንያታቸው አበሻን ለማግኘት ነው። ጥሩ ነው እንደዛ፣ ግን ነው እንደዛ አይነት ማህበር አይደለም። እንዳንሳሳት የእግዚአብሔር ቤት እና ምንድን ነው ዋናው ማህበር ሳይሆን ወይም ጉባኤ ይለዋል። የምን ማህበር? የክርስቶስ ማህበር ናት። በሌላ ቋንቋ ቤተ ክርስቲያን የማ ባለቤት ናት? መጽሐፍ ቅዱስ እንደሚለን የክርስቶስ ናት። እሷን ለማስዋብ ቁንጅና የተጠበቀ እንዲሆን ኢየሱስ ክርስቶስ በመስቀል ላይ ምን ሆነላት? ሞተላት። በደም የተዋጀች ናት። ቤተ ክርስቲያን የክርስቶስ ሀብት ናት። ስለ ቤተ ክርስቲያን የሚገደው ጌታ ኢየሱስ ክርስቶስ ነው። የከፈለው ሕይወቱን ነው። እኛ እንደምናስበው አይደለም። ወደዛ መግባት አልፈልግም እንጂ ብዙ authority ያላት ናት በምድር ላይ። በሰማያዊ ስፍራ ያለውን የአጋንንትን ኃይል መምታት የምትችለው ቤተ ክርስቲያን ናት። ኃያላን መንግስታት አይደሉም።
No way። ሀያላን የሚባሉ ዛሬ ትሰማላችሁ አይደለ? North Korea ምናምን news ኡን ለእናንተ ተዋል። የተለያየ ሚሳይል፣ የተለያየ ይሄ በሙሉ ምናምን የሚባለውን ነገር በሰማይ ላይ ያለውን ኃይለኛ ክፉ የሆነው መንፈስ፣ የሰው ልጆች ሁሉ መጨረስ የሚፈልገው መንፈስ መቆጣጠር አይችልም። ኃይለኛ የሚባሉ እኛ ያለንበት ሀገር ነው አይደለ? የተባበሩት ኔቶ ምናምን ብትሉ ሁሉ እሱ መቆጣጠር አይችልም። የምትችለው ማናት? ይህን ስልጣን ያላት ክርስቲያን። ቤተ ክርስቲያን ማለት ደግሞ ህንፃው አይደለም። ማለት ነው እኔና እናንተ ነን። አሁን ቤተ ክርስቲያን እንደዛ ከሆነች ማህበርነቷ ምን ከማን ጋር ነው? እመጣለሁ። ያን አንዳንድ point መንካት እፈልጋለሁ። Point ኦቹን በቁጥር ራሱ እንትን address ማድረግ እፈልጋለሁ። እንግዲህ ቤተ ክርስቲያን ማለት የግንብ ህንፃ ሳይሆን የእናንተን ካል ላስታውሳችሁ፣ እኛ ድሮ ወደ ጌታ እንደመጣ እሱም ራሴ ያለፍኩበትን ብናገር ደስ ይለኛል። ራሴ ማስረጃ ስለሆነ እኛ ልጆች ሆነን ጌታን ማምለክ ስንጀምር መጀመሪያ የጀመርነው የቅጠላቅጠል ቤት ሰርተን ነው። ትንሾች ስለነበርን እዛ እንዘምራለን። ከዛ ወደ ተሻገርን ማድ ቤት የሚባል ታስታውሳላችሁ? ማድ ቤት እናንተ Sunday school ማድ ቤት ረስታችሁ፣ በእንጨት የተሰራ ያልተለጠፈ እዛ ውስጥ ነበር። ስራችን መዘመር ነው። ቡራቡሬውን የኢትዮጵያ መጽሐፍ ቅዱስ የሚያስታውሳለን? ቡራቡሬው ገዲዮን የሚል እሱን እናነባለን። እንግዲህ ማን እንዳመጣልን አላስታውስም። በእርግጥ በዛን ጊዜ ትልልቅ ሰዎች ስለነበሩ እነሱ ሰጥቶ እሱን እናነባለን። ማታ ማታ እንዘምራለን። በቃ እንደዛ ነበር። ልጆች እንደ fun የጀመርነው እንጨት ለቅመን ምናምን ዛፍ እንደ ልብ አለ። አሁን ከዛ እንደዛ ሆነን ስንጀምር የሚቀጥለው እንትን stage ምንድን ነው? ይፈሩናል፣ ምክንያቱም ያስበሉናል የሚባል ነገር አለ። ይገባችኋል አይደል? እንትን ቋንቋ ቢሆንም ትልልቆቹ ያስበሉናል የሚሉ ለምንድን ነው? ኃይለኛ የደርግ እንትን ስላለ አስቸጋሪ ጊዜ ነበር እና ለብቻ ለይተውን ማታ ወስደው ሲጸልዩልን 9 ነበረ ሲጸለይልን፣ ሁለት ልጆች መንፈስ ቅዱስ ለመጀመሪያ ጊዜ ተሞላ። ስለ መንፈስ ቅዱስ የምናውቀው ታሪክ የለም። ልክ ከዛች ጊዜ ጀምሮ ስደት ጀመረች። ስደት ሲጀምረን ስለ ቤተ ክርስቲያን ልናገር ፈልጌ ነው። እሺ፣ ከዛች ቤት ወጥተን የት ገባን? ጫካ። ጫካ ውስጥ ገብተን ነው መዘመርም ምን ማድረግ ጀመሩ። ከዛ ወዴት ሄድን? ከጫካ መቃብር ቤት ብዙ ተንከራተናል። ታዲያ fun ነው። በጣም ነው ደስ የሚለኝ በዛ በማለፍ እጅግ በጣም ከመናገር በላይ ከምናገረው በላይ ነው ደስ የሚለኝ። ለምን መሰላችሁ? አሁን እየቆየሁ እየቆየሁ ስመጣ ሳስተውለው እግዚአብሔር ከማይሆን ቦታ ነው ያነሳ። ምክንያቱም it could be አካባቢው ቀላል አይደለም። ናዝሬትን የምታውቁ ሰዎች ታውቃላችሁ። የናዝሬት influence ያለው ከተማ ነው። ልክ ትንሹ ናዝሬት ማለት ትችላላችሁ። እኛ ትዝ ይለኛል ስድስተኛ ሰባተኛ ክፍል ሆነን የወደቀ ሲጋራ ቁሬ ነው የሚባለው። ቁሬ ታውቃላችሁ? ያችን ለቅሞ የሚያጨሱ ልጆች ናቸው ጓደኞቻችን። ጌታ በዛን ጊዜ ተገናኘን። ከዛ ሳንገናኝ ከዓለም ጋራ ከዓለሙ ጋራ ከዓለሚት ጋር ሳንገናኝ እግዚአብሔር ጠብቆን እዚህ ደርሰናል። እግዚአብሔር ይባረክ። ያቺን ቦታ ጫካዋን እግዚአብሔር ያከብራት ስለነበረ አጋንንት ካለበት ይንጫጫል፣ መቆም የለም። ትሰሙኛላችሁ አይደል? አጋንንት ያለባቸው ልጆች ከእኛ ጋር መጥተው እንዲህ የሚያሳልፍ ከሆነ ይጮኻል። አሁን ያን ታሪክ ማውራት አልፈልግም፣ ሌላ ብዙ ነገር ውስጥ ስለገባ። አሁን ላወራ የምፈልገው ትልቁ point ህንፃው ሳይሆን እኛ ነን ለማለት ፈልጌ ነው። ትልቁ point ይሄ ነው። ብዙ ገጠር ከተማ ስትሄዱ ብታዩ ሜዳ ላይ ነው የሚያመልኩት፣ ዛፍ ስር ነው የሚያመልኩት። ሐዋርያትም ሲጀምሩ እንደዛ ነበር። ስለዚህ እዛ ስፍራ ግን ማን ይገኛል? Important ኡ አሁን ይሄ ነው፣ የእግዚአብሔር መገኘት ቦታ ቤተክርስቲያን። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ቤተ ክርስቲያን የአማኞች መሰብሰቢያ ከሆነ እንግዲህ ህንፃ ካልሆነ ብዙ ጥቅሶች አሉ። እንግዲህ note የሚይዝ ካለ ቆሮንቶስ ምዕራፍ 12 ቁጥር 2ን፣ ኤፌሶን 1:23ን እና 2:21ን ኤፌሶን ብታነቡልኝ ቤተ ክርስቲያን የሚለውን ነገር ነው የሚወክለው። እሺ፣ ቤተ ክርስቲያን እንደዛ ከሆነች ምን ምንን ይዛለች? አንደኛ ክርስቶስ ይቅርታ፣ ከኢየሱስ እርገት ወይም ካረገ በኋላ ምን ያደረገች ናት? መንፈስ ቅዱስ ከወረደ በኋላ የተመሰረተች ናት ቤተ ክርስቲያን የሚለው። ከዛ በፊት ቤተ ክርስቲያን የለም ልትሉኝ ትችላላችሁ። እመጣለሁ። እሺ፣ ይሄንን point እንድትይዙልኝ ነው። ሁለተኛ ቤተ ክርስቲያን ወይም ደግሞ ከቤተ እስራኤል እንደተገኘች ነው። ሐዋርያ ሥራ ምዕራፍ 2:14። ለምን ቢባል ደቀ መዛሙርቱ በአንድ ላይ ተሰብስበው እያሉ ድንገት ምን መጣ? መንፈስ ቅዱስ መጣ። ምን ሆነው? በአንድ ልብ በአንድነት ሆኖ መጥቶ ሲመጣ ያኔ የተጀመረች ይሆናል ታሪኳን ማለት ነው። ከዛስ ቅድስት እንድትሆን ጌታ ኢየሱስ ክርስቶስ ምን አደረገ? ደሙን አፍስሶ የሚያነጻት ናት፣ የሚያጥባት ናት። ስለ እሷ ጥብቅና በእግዚአብሔር አብ ፊት እንደታረደ በግ ሆኖ የሚቆምላት ናት። ይሰማል።
አሜን።
የቤተ ክርስቲያን ጠበቃ ማን ነው? እውነተኛ ፈራጇ ማን ነው? ያ ማለት ለእያንዳንዳችን ማለት ነው።
አሜን።
እግዚአብሔር የተባረከ። እኛ ምንድነን? ቤተ ክርስቲያን ውስጥ እኛ ያለን ምንድነን? አካል ነው። የአካሉ ራስ ማን ነው? ጌታ ኢየሱስ ክርስቶስ።
አሜን።
እንዲህ እንደምትታይ አይደለችም። እኛ እንደምንላት አይደለችም። በእግዚአብሔር ዘንድ ቤተ ክርስቲያን በጣም የከበረች ናት። ራሷ ማን ነው? አካል ማን ነው? እኔና እናንተ። አንድ አካል ሰው መሆኑ እንኳን የሚታወቀው ከምን የተነሳ ነው? ከራስ የተነሳ ነው። ራስ ቢሆን ራስ ቢቆረጥ አንድ ሰው ምንድን ነው የሚሆነው? በሕይወት አይኖርም። ሕይወት እንዲሆንልን እንዲበዛልን ማን ነው የመጣው? ክርስቶስ ነው። ክርስቶስ ራስ ስለሆነ ነው ሕያው የሆነች ቤተ ክርስቲያን የምትባለው። ክብርነቷ ሰይጣን የሚፈራት የገሃነም ደጅ የማይቋቋማት ቤተ ክርስቲያን ብቻ።
አሜን።
እየሰማችሁ ነው አይደል? Okay። ስለዚህ ኢየሱስ ክርስቶስ የሞተላት፣ የሚከራከርላት፣ የሚሟገትላት፣ በእግዚአብሔር ዘንድ የከበረች፣ የእግዚአብሔር መንግስት በምድር ላይ ምን አምባሳደር የሆነች፣ የእግዚአብሔር መንግስትን የምታስፋፋ፣ የእግዚአብሔር ነገር የሚገኝባት ከማ የተነሳ? ከክርስቶስ። ከማ የተነሳ? ከመንፈስ ቅዱስ የተነሳ።
I like you.
የጸጋ ስጦታዎችን ብናይ የሚገኘው የት ነው? ቤተ ክርስቲያን ውስጥ ነው። ስለ አካል ካወራን ሄደን የጸጋ ስጦታዎችን አንደኛ ቆሮንቶስ ምዕራፍ 12ን እናጥና። የጸጋ ስጦታዎችን እግዚአብሔር የሰጠው ለማን ነው? ለቤተ ክርስቲያን። ኤፌሶን ምዕራፍ 1 ላይ አንተ ነው 4 ላይ ምርኮ ማረከኝ ስጦታ የሚሰጠን ለማን ነው? ለቤተ ክርስቲያን። Why ለቤተ ክርስቲያን ለምን እመጣለሁ የሚለውን ነገር ትልቁን point ግንድ የሆነውን point ኤን ግን እንድትይዙልኝ እፈልጋለሁ። Why ይሄን እነዚህን ነገሮች እንድናይ እፈልጋለሁ፣ እንድንይዝ እፈልጋለሁ። Understand እንድናደርግ ያስፈልገናል ማለት ነው። ፈልጋለሁ ፈልጋለሁ ሳይሆን ያስፈልጋል። ከዛስ የእግዚአብሔር መኖሪያ ናት፣ ማደሪያ ናት። እግዚአብሔር በምን ውስጥ ነው የሚያድረው? በሕዝቡ መካከል ነው የሚያድረው። Welcome ብሉይ ኪዳን የሚያብራራልን ብሉይ ኪዳን። አዲስ ኪዳን እንግዲህ መንፈስ ቅዱስ ከመጣ ጊዜ ጀምሮ ብለን በእያንዳንዳችን ልብ ውስጥ ያድራል። አካል ብለን ስናወራ በእያንዳንዳችን ውስጥ ስለሚኖር እያንዳንዳችን ለእግዚአብሔር ምንድነን? የምንጠቅም ነን።
አሜን።
አሁን እዚህ ላይ መድረክ ላይ ወጥቼ እኔ አገለግላለሁ አይደል? እንደዛ ነው የሚታየው። ይገርማችኋል። የእናንተ መንፈስ እኔን የማያገለግለኝ ከሆነ እናንተን እኔ ማገልገል አልችልም። ጳውሎስ ይህንን ነው የሚናገረው። ይሰማል አይደል? ካለ እናንተ አገልግሎት የለም። አካል ማለት ነው።
ለእያንዳንዱ መንፈስ ቅዱስ ለእያንዳንዱ ከፍሎ ስጦታ የሰጠው ስጦታ presence፣ የአንድ ሰው presence ሌላውን ይባርካል። Okay፣ በእናንተ presence ውስጥ ወይም በዚች presence ውስጥ ማን አለ? Still ጌታ ኢየሱስ አለ። ስለዚህ ሌላ ቢቀር እንደው main point ኤ ላይ ስመጣ ይሄን ነካ። ስለዚህ እያንዳንዱ ሰው ጌታ ልክ ሲቀበል ማን አለ በውስጡ? ማን አድሯል? መንፈስ ቅዱስ። ያ ሰው የእግዚአብሔር እንቁ ውድ ዕቃ ነው። ጌታ ኢየሱስ ክርስቶስ ደሙን ያፈሰሰለት የተወደደ በእግዚአብሔር ዘንድ የተወደደ ሰው ማለት እያንዳንዳችሁ እና ጌታ የተባረከ ይሁን። እና ሌላው በተለይ እንግዲህ እንደዚህ ከሆነ ቤተ ክርስቲያን እያንዳንዳችን important እንደሆን ተናግሬያለሁ አይደል? አግባብ ስርዓት እንዲኖር ሁሉ እግዚአብሔር ይፈልጋል። ብዙ ጊዜ ቤተ ክርስቲያን ውስጥ ብዙ አይነት ነገሮች የሚነሱት ለዚህ እናንተ more ከኔ ይልቅ የተሻለ ታውቃላችሁ። ራሳችንን ከሌላው የተለየ አድርገን እናያለን። እንደዛ ብሎ ታሪክ የለም በእግዚአብሔር ቤት። እግዚአብሔር ቤት ያለ ስነ ስርዓት ሌላ ቦታ እንደውም ብዙ የለም። ለምን ብትሉ እያንዳንዳችን ምን መሆን አለብን? በፍቅር ስንኖር በፍቅር ምን እንሆናለን? እየተከባበርን ነው የምንኖረው። እኔ እናንተን ካላከበርኩኝ እውነቱን ለመናገር እግዚአብሔርን መከተል በስነ ስርዓት አልችልም። ለምን በሉ እናንተን ማክበሬና እናንተን መውደዴ በእናንተ ውስጥ ያለውን ጸጋ መካፈል ይችላል። ይህ ደግሞ ስርዓት ነው። በእርግጥ በሰፊው ልንማረው የሚገባ ታሪክ ነው። ግን why ለምን ቤተ ክርስቲያን እመጣለሁ የሚል ስለሆነ የኔ ዓላማ ነካ ነው የማደርገው point። ይሄ ልክ እንደ ፖለቲከኞችን ስናይ ምንድነው ዲፕሎማት ግንኙነት ነው ያላቸው። ዲፕሎማት ምንድነው? በሀሳብ ቢስማሙ ባይስማሙ ተስማምቶ ዓላማ አላቸው። እኛ ግን ያን አይነት ነገር አይደለም። ፍቅር ነው ያለን። የፍቅር ዕዳ አለን። እኔ እናንተን አክብሬ የምኖረው የፍቅር ዕዳ አለብኝ። እኔ ለቤተ ክርስቲያን ተገዝቼ ስኖር የፍቅር ዕዳ አለብኝ። ማንም አያስገድደንም። የእግዚአብሔርን ባርኮት ለመቀበል ግን እፈልጋለሁ። እግዚአብሔር ቤተ ክርስቲያን ውስጥ ያስቀመጣቸው ባርኮቶች አሉ። እነሱ ሁሉ እናያለን እና እግዚአብሔር ወደዛ understanding ውስጥ ያምጣል። ለምን ለግል ጥቅማችን እግዚአብሔር የተባረከ ይሁን። ስለዚህ ሌላው የቤተ ክርስቲያን ግዳጅ ወንጌልን ለዓለም ማዳረስ አለባት። ያው ከምታገለግለው ትልቁ አገልግሎት ዓለምን ነፃ የሚያወጣ ለዓለም ታላቅ ሰላም ማምጣት የሚችለው ወንጌል ነው። ይህን ማዳረስ ያለባት ማናት? ቤተ ክርስቲያን። ይህ ትልቅ ግዳጇ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር ትልቅነት፣ ስለ እግዚአብሔር መሐሪነት፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር በጎነት፣ ስለ እግዚአብሔር ፍቅር ማዳረስ ያለባት ለዓለም ማናት? ቤተክርስቲያን ናት። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ምን አድርጓል? ዓለምን ወዷል። ያንን ፍቅር መስበክ የምትችለው ቤተ ክርስቲያን ናት። የቤተ ክርስቲያን መታወቂያ ካርዷ ሌላው ፍቅር ነው። በዓለም የምትታወቀው ራሱ የምንታወቀው የእግዚአብሔር ሰዎች መሆናችን የምንታወቀው በምንድን ነው? በፍቅራችን። መሰረቷ everything ጓ ምን መሆን አለበት? ቤተ ክርስቲያን እግዚአብሔር ምንድን ነው? በመካከላችን ካለ ምን መታየት አለበት? እግዚአብሔር። እግዚአብሔር የሚታየው አንዱ ምንድን ነው? ፍቅር። እኛ ምንድን ነን? የዓለም ምንድን ነን? ብርሃን ከሆን ለጨለማው ዓለም ትልቅ ችግር ያለበት እውነተኛ ፍቅር ነው። እንካ በንካ ነው ብዙ ፍቅር። እኛንም የሚያስቸግረን እንካ በንካ ፍቅር ነው። Sorry፣ የአጋፔ ፍቅር unconditional love እኔና እናንተ ወደ እግዚአብሔር ስንመጣ ምናችንም እግዚአብሔር እንዲቀበል የሚያደርገን ማንነት የለን። We might be good person፣ ጥሩ ሰዎች ልንሆን እንችላለን። ለደህንነት ግን የሚበቃ ዋጋ አይደለም። ከኛ የተሻሉ መዓት ጥሩ ሰዎች አሉ በምድር በጣም ብዙ ነገር የሚሰሩ። ስለዚህ እግዚአብሔር የተቀበለን በምንድን ነው? በ unconditional love። እግዚአብሔር እኔን የተቀበለኝ በዛ፣ እናንተንም የተቀበለው እያንዳንዳችሁ ስማችሁን ጠርታችሁ አስገቡ በዛ ነው። በ unconditional love። የእግዚአብሔርን መንግስት ለመውረስ ብቃት የለንም። እግዚአብሔር ግን አንድያ ልጁን ሰጥቶን ብቁ እንድንሆን አደረገ። ይህን ፍቅር ለማመስጠት ማሳየት አለብን። በነፃ የተቀበልነው በነፃ መስጠት አለብን። ይህን ፍቅር ነው የምንሰብከው። ይህን ፍቅር ነው የምናሳየው። ስለዚህ ፍቅር ነው የምንጸልየው። እኔ ዘመዶቼ እንዲድኑ በጣም ነው የምጸልየው። ለብዙ ዓመት ጸልያለሁ፣ አልቅሻለሁ። ለምን? ከደህንነት በላይ ለእነሱን የምሰጣቸው ነገር የለኝም። እኔም በነፃ ጌታ ስላዳነኝ እንዲድኑ እፈልጋለሁ። ጓደኞቼ እንዲድኑ እፈልጋለሁ። ዘመዶቼ እንዲድኑ እፈልጋለሁ። የስራ ባልደረቦቼ እንዲድኑ እፈልጋለሁ። ስለዚህ የእያንዳንዳችን ግዳጅ ነው። አሁን ቤተ ክርስቲያን ማለት አንዱ ግዳጅ ነው። ወንጌልን ለጨለማ ዓለም ማዳረስ፣ ብርሃን መሆን ማለት እኮ በክርስቶስ ውስጥ ምን አለ? ህይወት አለ። ያ ህይወት ለሰው ምንድን ነው? ብርሃን ነው። ያ ብርሃን ውስጣችን ስለበራ ነው እውነትን ማወቅ የቻልነው። ያ ብርሃን ስለበራልን ነው ጨለማው ምን እንደሆነ እንድንለይ ያደረገ። ብዙ ተመራማሪዎች፣ ብዙ አዋቂዎች፣ ብዙ intelligence ኦች፣ ብዙ philosopher ኦች ይሄንን ማየት ማወቅ አልቻሉም። ለምን? ያ በኢየሱስ ክርስቶስ ውስጥ ያለው ህይወት እነሱ ውስጥ መጥቶ አላበራላቸው። ማብራት አንደኛ የምንታወቀው የምናበራው ችቦ ይዘን አይደለም፣ ፍቅራችን። I think ይህን point የገባችሁ ይመስላል። ለዘመዶቻችን፣ ለቤተሰባችን፣ ስራ ቦታ። ሌላው ጨው አይደለም። ጨው ስራው ምንድን ነው? ሌላስ ያ ጌታ ይባርክ። እንዳይበላሽ መጠበቂያ፣ ነገሮች እንዳይበሰብሱ፣ እንዳይሸቱ፣ ጠረናቸውን እንዳይቀይሩ፣ fresh ሆነው እንዲኖሩ የሚያደርግ fresh ነት ያለው ቤተ ክርስቲያን ውስጥ ነው። እናንተና እኔ ጋር ነው ያለው። ለዓለም fresh ነት ማወጅና ዓለም የሚጠብቀው ማን? በእኛ ነው። ለምን ጨለማ ዓለም ገቢ contaminate እንዳያበላሽ። ለዛ የምንጠቅመው እግዚአብሔር የሚጠቀመው እኔና እናንተ ቤተ ክርስቲያን ግዳጅ። እንግዲህ ሌላው ተስፋዋ ለቤተ ክርስቲያን ማን ነው? የክርስቶስ ዳግም ምጽአት። ይህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንደዛ ብናነብ ብዙ ይገልጽልናል። ይችን ልበልና ወደ ሌላኛው ክፍል ልሂድ። እኛ ሰው የሚኖረው በምንድን ነው? በተስፋ ነው። ሰርቼ ቤት ቀይሬ እንዲሆኜ እንዲያድጌ እንዲህ ከታች እስከ ላይ ሊሞት የደረሰ ሽማግሌ 99 ዓመት ሰው ብትጠይቁት የሚያስበው የሚኖረው ለነገ ነገን ተስፋ በማድረግ። እኔና እናንተ ኢየሱስ ክርስቶስን ስንከተል ጌታ ኢየሱስ ክርስቶስ በክብር ይመጣል፣ በክብር እንደሄደ ይመለሳል፣ ይዞኝ ይሄዳል፣ ለዘላለም በተዘጋጀ ስፍራ እኖራለሁ የሚል ተስፋ። እግዚአብሔር የተባረከ።
አሜን።
ይሄ ተስፋ ያለው ለእግዚአብሔር ሕዝብ ብቻ ነው። በኢየሱስ ላመነ ብቻ ነው ይሄን ተስፋ። ምክንያቱም የተባረከ ተስፋችን ማን ነው? ጌታ ኢየሱስ ነው።
አሜን።
እኔና እናንተ ዛሬ እንደ ዛሬ አይደለም። በእያንዳንዱ ግማሻችን ወዲህ ግማሻችን ወዲያ እንደዛ ነው የምኖረው። ጌታ ኢየሱስ ሲመጣ አንድ ላይ ነው የምንኖረው።
ታች ቤት ላይ ቤት basement ምናምን የሚባል የለም። Roommate የሚባል የለም። አንድ ላይ
አሜን።
በእጅ ያልተሰራ በሰው አእምሮና ልብ የማይታሰብ እግዚአብሔር ምን አድርጎልናል? ከተማ አዘጋጅቶልናል።
አሜን።
የቤተ ክርስቲያን ተስፋ ነው።
አሜን።
ይህን ተስፋችንን እንዴት ነው የምንጠብቀው? አብረን።
አሜን።
እግዚአብሔር የተባረከ። አብረን መሆናችን ሌላው ጸጋ ብያለሁ፣ መደጋገፍ አለ። መተያየታችሁን እንኳን አታቋርጡ ነው። መተጋገዝ አለ። አብረን ስንጸልይና ለብቻ ስንጸልይ completely different ነው። ሰዓት ላወራላችሁ እችላለሁ። በዚህ በብዙ ብቸኝነት ህይወት እዚህ አሜሪካ ሀገር አሳልፌያለሁ። እግዚአብሔር ሲረዳ እንደ ብዙ ህዝብ ያሳለፍኩበት ጊዜ አለ። ጌታ ከኔ ጋር ሆኖ እንደ ብዙ ህዝብ እንዲሰማኝ አድርጌ ነበር። ኃይለኛ ብቸኝነት ነበር። እዚህ ሀገር ለትምህርት የመጣሁት በስጋ ዘመዶች ያሉ ግን ኃይለኛ ብቸኝነት። የእግዚአብሔርን ህዝብ ግን ለማግኘት መንገድ ላይ 2 ሰዓት የምነዳበት ቦታ ነበር። 4 ሰዓት የምነዳበት ቦታ ነበር። መንገድ ላይ እያለቀስኩ ነው የምሄደው። Why? የእግዚአብሔርን ህዝብ ለማየት ብቻ። ፕሮግራሙ additional ላይ በህይወት ያሳለፉት ነው። የእግዚአብሔር ህዝብ እርስ በርስ ምንድነው? ጸጋ መከፋፈል ቀልድ አይደለም። ፊት መተያየት። እኔ በዚህ ናፍቆት ብዙ ተቃጥያለሁ። ሌላ ልጨምርላችሁ፣ ኃይለኛ ስደት ነበረበት እኛ ልጆች ሆነን እንዳንታይ ሁለት ለሁለት ሆነን እንዳንሄድ ብዙ የታጠቁ young ጎረምሳ ያስቸግሩ ነው። እንደዛ ሆኖ ያን ጥሰን እንገናኝ ነበር በምሽት ጅብ ሊበላን። በጣም ደስ የሚል ህይወት ነው ለኔ። ጅብ ሊበላን ጅብ ሁሉ ከጅብ ጋር እየተጋፋን ነው። ኃይለኛ ጨለማ ነበር። ውሃ አለ፣ ጭቃ አለ። ልክ እዛች ቦታ እግዚአብሔር መብረቅ ያበራልናል፣ እንጓዛለን። ባትሪ መጠቀም አንችልም። ሮንድ ይዛል። ታውቃላችሁ፣ ይህን አልፋችሁ ከሆነ አላውቅም፣ ግን ትልቅ ያስቸግርህ ነበረ። ምንድን ነው ብትሉ ናፍቆት ነው። የምን ናፍቆት? የወገኖች ናፍቆት። የወገን ናፍቆት ቀላል አይምሰላችሁ፣ ኃይለኛ እሳት። 2 ሰዓት መንገድ ገጠር ውስጥ ሌሊት እንሄድ ነበር። በእግር 2 ሰዓት ቀላል አይደለም። አሁን ታደርገዋለህ ብትሉኝ በመኪና አላደርገው። ስንገናኝ የነበረው ባርኮት ተንበርክከን ጸልየን ከምናገኘው በላይ ነው። ኃይለኛ የእግዚአብሔር presence ነው። ወንድሞች ህብረት ቀላል አይደለም። ይህን ካልኩ ወደ point እሄዳለሁ። እስቲ ይህ የእግዚአብሔር ማህበር ወይም ህብረት መች ተጀመረ? እንዴት ተጀመረ? ብሉይ ኪዳን የእግዚአብሔር ማደሪያ እያለ ነው የሚጠራው። አንደኛ ለእግዚአብሔር ስግደት የሚቀርብበት ቦታ ነው። የእግዚአብሔር ክብር የሚገለጽበት ስፍራ ነው። ይቺን ክፍል ባነባት ደስ ይለኛል። ዘሌዋውያን 26:11። By the way በሙሉ የተናገርኩት ለማሳጠር ብዬ ነው እንጂ እያንዳንዷን የጠቀስኳትን ነገር በጥቅስ ማቅረብ ይቻላል። እና ጊዜው አጭር ነው። የምፈልገውን point ሳልናገር ጊዜ እንዳያልፍብኝ ብዬ ነው። ራሱ አሁን ራሱ አሳጥሬ እናገራለሁ ብዬ ቶሎ ቶሎ አልቻልኩበትም። ስለዚህ point ኤ ሌላ ነው። ግን እስቲ የእግዚአብሔር presence የሚለውን ለማየት ዘሌዋውያን 26 11 እና 12 እንይ። ማደሪያዬን በእናንተ መካከል አደርጋለሁ፣ ማደሪያዬንም ነው የሚለው በእናንተ መካከል አደርጋለሁ፣ ነፍሴም እንዳትጸየፋችሁ በመካከላችሁ እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ምን አደርጋለሁ? ማደሪያዬን በእናንተ መካከል አደርጋለሁ። አያችሁ፣ እግዚአብሔር ማደሪያ፣ የእግዚአብሔር ማደሪያ ይለዋል። በመካከላችሁ አደርጋለሁ። ይሄ በብሉይ ኪዳን ዘመን እግዚአብሔር ስለ ማደሪያው ድንኳን ሲጀምር በሙሴ ማለት ነው። እና ይሄ ምንድነው? በመካከላችሁ አደርጋለሁ። እግዚአብሔር የሚገኝበት ሰፈር የት ነው? እኛ መካከል። እግዚአብሔር ዋይት ሀውስ አይገኝም። የሚያመልክ ሰው ካለ እሺ፣ ግን ዋይት ሀውስ impressed ሆኖ ዋይት ሀውስ ላይ የሚሻለኝ ቦታ ዋይት ሀውስ ብሎ አይደለም የሚሄደው። ቤተ ክርስቲያንን ይመለከታል። በደሙ የተዋጀች ቤተ ክርስቲያን። ስለዚህ ምንድን ነው ማደሪያ ያደረገው ማን ነው? ህዝቡን ነው። በሰዓቱ እነማን ነበሩ? የእስራኤል ህዝቦች ናቸው። የጀመረው እነሱ ጋር ሲጀምር by the way። ስለዚህ ካወራን አቤል ጋር እንሂድ። አቤልና ቃየል ምን አደረጉ? መስዋዕት አቀረቡ። አምልኮ እኮ ማለት ነው። እዛ ጋር ማን ተገኘ? እግዚአብሔር። ምን ያደርግ ነበር? ወደ አቤል ወደ መስዋዕቱ ምን ያደርግ ነበር? ይመለከት ነበር። ወደ ቃየል ግን አልተመለከተም። ለምንድን ነው የ case? ራሳችንን ጠይቅ ይሆን? የሚገባኝ ነገር አለ። ወደ አቤልና ወደ መስዋዕቱ ሲመለከት ብዙ ሰዎች የሚሰብኩትን መናገር ባልችልም አቤል ያቀረበው በግ ነው የሰባ ነው ነው የሚባለው። That's wonderful። ቃየል የሚያቀረበው ያለው ነው። እግዚአብሔር ያለንን ስንሰጥ period satisfied። ትልቁ ግን እግዚአብሔር የሚመለከትበት ኢሳይያስ ምዕራፍ 66 ሄደን ምንድን ነው የሚለው? በልቡ ትሑት ወደሆነ በቃሌ ወደሚንቀጠቀጥ ወደዛ ምን አደርጋለሁ? እመለከታለሁ። ይኸው ትልቁ case ልብ ነው። ወደ አቤል ሲመለከት ወደ መስዋዕቱም ሲመለከት ምንድን ነው ያ ማለት? እነዚህ ሰዎች እግዚአብሔርን ፍለጋ መጥተው ነው። እግዚአብሔርን ለማየት መጡ። ሁለቱም ለእግዚአብሔር የሚያስፈልገውን ነገር ብለው ያሰቡትን አደረጉ። Wonderful ማድረግ ግን እግዚአብሔር የሚሄደው ከምን ጋር ነው? ከልብ ጋር። እዛ ጋር ነው የተጀመረው። ማለት ኤደን ገነት ውስጥ ነበረ። ሔዋንና አዳምም ያመልኩ ነበር። ግን ከኤደን ገነት በኋላ የጀመሩት እነዚህ ሁለቱ የአዳም ልጆች ናቸው። እግዚአብሔር ወደ ማን ተመለከተ? ወደ አቤልም ወደ መስዋዕቱ። ብዙ መሄድ አልፈልግም። እሱ ራሱን የቻለ ሌላ ውስጥ ስለሚከተኝ ማለት ነው። እና ግን እግዚአብሔር ምንድን ነው በሕዝቡ መካከል የሚያድር አምላክ። ቀጥሎ ማደሪያው ምን ይባላል? የመገናኛ ድንኳን። ያን ዘጸአት 24:42 አንብቡ ትፈልጉ። ከዛ የእግዚአብሔር ድንኳን እያለ ራእይ ላይ በተለይ መጨረሻ ላይ ባነበው ጥሩ ነው። ራእይ 21:3 ላይ ምን ይለናል የራእይ ጸሐፊ? ታላቅ ድምፅ ከሰማይ እነሆ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆኑታል። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባቸውንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁት። ሰማችኋል? የእግዚአብሔር ማደሪያ በማን መሃል ነው? ይሄ ቃል ስለ መቼ ነው የሚናገረው? ስለ መጨረሻው። ስለ መጀመሪያ አይተናል። በሕዝቡ መካከል መጨረሻው እግዚአብሔር ማደሪያው የት ነው? ጥሩ። ይህን ካልኩ ሌላ ልድገምላችሁ። የምስክር ድንኳን ይባላል። ያን ዘኍልቍ 17 ከ7 እስከ 8 ማየት እንችላለን። እስራኤላውያን እግዚአብሔር ለሙሴ በሰጠው ትእዛዝ መሰረት ዘጸአት 25 ምን አደረጉ? የማደሪያው ድንኳን ሰሩ። እዛ ላይ ዲዛይን አለ። አሁን ስለ ማደሪያው ድንኳን ለማውራት ብል ራሱ ሰዎች እንደውም መጽሐፍ ነው የሚጽፉት። አሁን የማደሪያ ድንኳን በእንዲያደርግ እንዲህ እያንዳንዷን ዲዛይን እግዚአብሔር ነው የሰጠው። ከዛ ምንድን ነው እንዳልኩህ አድርግ፣ እንዳትጨምር፣ እንዳትቀንስ። አርኪቴክቱ ማን የወሰደው? ራሱ እግዚአብሔር። እያንዳንዷ ትርጉም አላት። መስመሯ፣ ልኳ። ይሄ እንግዲህ ሌላ ነገር ውስጥ ስለሚያስገባ ዋናው ግን ምንድን ነው?
ማደሪያ ድንኳን እግዚአብሔር የሚያድርበት ማለት ነው። ከዛ ምን አይነት ነው መቅደሱ? ሁለት አይነት እንትን አለ፣ ቅዱስ የሚል ከዛ ቅድስተ ቅዱሳን በሁለት የተከፈለ ነው። ቅድስተ ቅዱሳን ውስጥ በዓመት አንድ ጊዜ ሊቀ ካህኑ የሚገባበት ነው። እና by the way ይሄ አምልኮ ምን የሚለውን ነገር ወደ እነሱ ታሪክ ሄደን ስናይ የአጀማመሩን እንድናይ ፈልጌ ነው። ቤተ ክርስቲያን የሚለውን አይተናል፣ ይሄንን አይተናል። ምንድን ነው የሚሆነው? ሊቀ ካህኑ በዓመት አንድ ጊዜ የሚገባባት አለ ቅድስተ ቅዱሳን። ሌላው ግን በሳምንት አለ፣ ከዛ በወር አለ፣ ከዛ በዓመት አለ። በየሳምንቱም በየወሩም በየዓመቱም አምልኮ የሚሆንበት። እንግዲህ ይህ አይደለም point ኤ። ይሄ ቅድስተ ቅዱሳን ውስጥ ምንድነው? ዘጸአት 26:33 ማግኘት እንችላለን። በሁለተኛው ክፍል ውስጥ ወይም በዚህ በቅድስተ ቅዱሳን ውስጥ በስተግራ ምን አለ? ከወርቅ የተሰራ መቅረዝ አለ። በስተቀኝ ምን አለ? ህብስት ወይም ህብስተ ገጽ አለ። እንደገና ፊት ለፊት ምን አለ? የወርቅ መሰዊያ አለ። እያንዳንዳቸውን ብዙ ሰዎች ነው የሚተነትኑት የሚያስተምሩት። ስለዚህ አሁን ያን አይደለም፣ እንዲሁ ፊገራ ነው የምሰጣችሁ። ሌላው እንግዲህ ይሄ ካለ በኋላ በቅድስተ ቅዱሳን ውስጥ ምን አለ? አንደኛ ታቦት አለ። ዘጸአት 37 ማየት እንችላለን። ታቦቱ ሁለት ጽላቶች ወይም አስርቱ ቃላት የተጻፈባቸው ናቸው። እንደገና ምን አለ? የመና ወርቅ አለ ወይም መና አለ። እንደገና ወርቅ መሶብ አለ። መና ምን ነው የሚወክለው? በምድረ በዳ ሲጓዙ እግዚአብሔር ምን ያደርጋቸው ነበር? እግዚአብሔር cook ያደረገውን ይበሉ ነበር መና። ያ ራሱ እዛ ውስጥ ነው ያለው። የወርቅ መሶብ አለ። ቀጥሎ መና አለ። የአሮን በትር አለች። እያንዳንዳቸው ውክልና አላቸው፣ ግን በእግዚአብሔር most presence ውስጥ ነው እንደዛ። እዛ ውስጥ መግባት አልችልም። ታይ point ኤም እሱ አይደለም። አሁን ይሄ ማደሪያ የተሰራበት ዋናው point ይሄ ነው። ህዝቡ ከእግዚአብሔር ጋር የሚገናኝበት፣ እግዚአብሔርም ከህዝቡ ጋር የሚገናኝበት፣ እግዚአብሔርም ህዝቡ አንድ ላይ የሚገናኙበት ቦታ ነው። እንደገና ሙሴ ምንድን ነው ያደረገው? ይሄን ማደሪያ ከሰፈር ውጭ አድርገን ያለው። ሙሴ ወደ ማደሪያው ሲወጣ ህዝቡ ነው እግዚአብሔርን የፈለገ ይላል መጽሐፍም ስናይ ወደ እግዚአብሔር ይመጣ። ከዛ በማደሪያው ድንኳን ላይ ምን ይሆን ነበር? የእግዚአብሔር ክብር ይመጣ ነበር። እግዚአብሔርን የሚፈልግ ይሄዳል። ከዛ ከማን ጋር ይገናኛል? ከእግዚአብሔር ጋር ይገናኛል። እግዚአብሔር ይገለጻል። ሌላ የእግዚአብሔር የተገለጸበት ቦታ ሲና ተራራ ነው። እዛ ላይ እግዚአብሔር ተራራ ነው እንደውም እዛ ላይ ሲገለጽ ምንድን ነው? ሙሴን ወደ ውስጥ ጠራው። ከዛ ህዝቡ ደግሞ ወደ ተራራው እንዳይጠጋ አደረገ። እንስሳውም እንደዛው። እንዳውም እዛ ቦታ ምንድን ነው አስርቱን ትእዛዛት እግዚአብሔር የሰጠበት ሁለቱ ጽላት ነበረበት ቦታ። ኃይለኛ የእግዚአብሔር presence ስለነበረ እንስሳ ቢጠጋ ምን ይሆን ነበረ? ይሞት ነበር። ፍሬን አስከትጄ አንድ ነገር ነግራችሁ ፈቀደኛ ነው። እንዲህ አንድ ቀን ስንጸልይ የእግዚአብሔር መንፈስ ወደ እሷ ያመጣው የነበረ ነገር ነው። በእያንዳንዳችን ላይ ማን አድሯል? ስለዚህ የእግዚአብሔር ማደሪያዎች ነን። አሁን ብዙ ጊዜ ሰይጣን እየመጣ ብዙ ይጎነታትለናል። ዙሪያችንን ዙሪያ ይዞራል ነው የሚለው የእግዚአብሔር ቃል ነው። ምን እንደ አንበሳ ተራራው ላይ የእግዚአብሔር ክብር ስለወረደበት እንስሳ ቢጠጋ ሰው እንኳን ቢጠጋ ከተወሰነለት ድንበር ምንድን ነው የሚሆነው? ይሞታል። እናንተን የነካ ምንድን ነው? ያንኑ ብሌን የነካ። ልክ የእግዚአብሔር ክብር በእኛ ውስጥ ስላለ ሊነካን የሚፈልግ የጠላት ኃይል ሁሉ እግዚአብሔር ካልፈቀደለት በስተቀር ልክ እንደ ኢዮብ never touch ማድረግ አይችልም። እንደዛ አይነት ነገር ነበር በውስጡ ይመጣ ነበር። እየተግባባ ነው። ስለ ራሳችሁ እንድታዩ ነው የምፈልገው። እግዚአብሔር በውስጣችሁ ስላለ፣ በውስጣችን ስላለ ጠላት እኛን መንካት አይችልም። ከምን የተነሳ? ከእግዚአብሔር presence የተነሳ።
ይህንን ውሰዱ ለራሳችሁ፣ ለብዙ ነገር መተንተን አልፈልግም። ስለዚህ እዚህ ቦታ ደግሞ የእግዚአብሔር presence ስላለ ምን ይሆናል? የበለጠ ነው ጥበቃ፣ አይተናነስም። በግል ለምንኖረው ኑሮ ቅድም ስናገር ነበር፣ ኃይለኛ ጥበቃ ነው። የእግዚአብሔር presence ብቻ በውስጣችን ስላለ እንኳን ኃይለኛ ጥበቃ እንደረግ። ለምን የፈለገ ቢሆን ሰይጣን በተለይ እኛን መንካት አይችልም። ለምን? ውስጣችን እግዚአብሔር ስላለ። ብዙ ሰዎች በሰይጣን የሚነኩት ለምንድን ነው? እግዚአብሔር በውስጣቸው ስለሌለ ነው። እግዚአብሔር የተባረከ ይሁን። እኔና እናንተን ማደሪያ አድርጎ መርጦናል። ስለ ትንሣኤ ብዙ ሳታውቁ አትቀሩም አይደል? እኛ ብንሞት እንዴት ነው የምንነሳው? በውስጣችን ካለው መንፈስ የተነሳ የክርስቶስ መንፈስ፣ ክርስቶስን ከሞት ያስነሳው መንፈስ በውስጣችን ስላለ ምን ያደርጋል? የትንሣኤ አካል ለብሰን እንነሳለን። የትንሣኤ አካል ማለት ጌታ ኢየሱስ ክርስቶስ ሞትን ድል ነስቶ የለበሰው አካል ማለት ነው። በምንም የማይቆጣጠር ይሄ የቤት ግንብ እንትን አለ አይደል? እሱ እንኳን መቆጣጠር አይችልም። የትንሣኤውን አካል gravity የማይቆጣጠረው፣ በአየር ላይ የምንሄድበት፣ ለዘላለም ከጌታ ጋር ነግሰን የምንኖርበት አካል። አሁንም ከምን የተነሳ? በውስጣችን በእኔ እናንተ ውስጥ ከማደሩ የተነሳ የርስት መያዣ ሰጧችሁ ነው የሚባለው። እያንዳንዳችን ርስት አለ። እዛ ሄደን ሜትር መለካት ምናምን የለም። ቀበሌ መዘጋጃ ቤት ሄደን በቃ ካርታና ፕላን የሚባል ታሪክ የለም። ካርታና ፕላኑ በውስጣችን ነው ያለው ማደሪያው ስለሆነ እግዚአብሔር የተባረከ ይሁን። ይህን ካልኩኝ time መኖሩን አለመኖሩን አላውቅም። ትልቁ እንግዲህ አንድ ክፍል ባነብና አቆማለሁ። በጣም ላነበው ላካፍላችሁ የፈለግኩት ክፍል መዝሙር 133 ግን ማሳየት ስላለብኝ ነው እንደዚህ የሄድኩት። በጣም ሰፊ ነው አውቃለሁኝ፣ ግን at least ለትንሽ glimpse የሆነ understanding እንዲኖረን ብዬ ነው። አታውቁም ብዬ አይደለም፣ ግን እንዲኖረን ብዬ ነው። እያንዳንዳችን የራሳችን የተለያየ እንትን ይኖረናል። ግን ያው ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራራዎች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትን እስከ ዘላለም አዟል። ወንድሞች በህብረት ቢቀመጡ ምንድን ነው? እነሆ መልካም ነው፣ እነሆ ያማረ ነው። Why ቤተ ክርስቲያን ለምን እንመጣለን? ለምን እንመጣለን? ያ ነበር አይደል ርዕሴ? ይሄ ነው ትልቁ point። የእግዚአብሔር presence፣ የእግዚአብሔር ክብር። ስለ እግዚአብሔር ክብር እኮ ብዙ አላወራም። የሚገኘው በኃይል በህብረት በመቀመጥ ውስጥ ነው። በአንድነት ቤተክርስቲያን ውስጥ ስንመጣ የእግዚአብሔር ክብር አለ። ብዙዎቻችን ስለማይታወቀን ስለማይታየን ነው እንጂ በጣም ውስጣችንን የሚያረሰርስ የእግዚአብሔር ክብር glimpse የምታክለው የእግዚአብሔር ክብር ለጴጥሮስ፣ ለዮሐንስና ለያዕቆብ ስለታያቸው እንደ ሞተ ሰው ነው። ዮሐንስ መጥምቁን ስናይ፣ no ይቅርታ፣ ባለራእዩን ስናይ ልክ በውበቱ ሲያይ እንደ ሞተ ሰው ሆኖ፣ ከዛስ በእጁ አነሳ። ራእይ ምዕራፍ 1 ላይ ሄደን ማየት እንችላለን። እግዚአብሔር ክብር ሙሴ ከእግዚአብሔር ጋር ያሳልፍ ስለነበረ፣ የእግዚአብሔር ክብር ፊት ለፊቱ ላይ ስለሚያበራ ስለነበረ ወደ ህዝቡ ሲመጣ ህዝቡ ምንድን ነው ያለው? በመሸፈኛ ነው የከበረው። ወገኖቼ እናንተም ትጠየቃላችሁ ይህን ጥያቄ ብዬ ነው የማስበው። ብዙ ቦታ ሲሄድ ፊትህ ያበራል ለምንድን ነው? Always say ልጆች ሆነን ጓደኞቼ ናቸው። Always ይህን ጥያቄ ነው የምጠይቀው። በብዙ ነገር ውስጥ አልፈን ፊታችሁ ያበራል ውበታችሁ ሲባል ትሰማላችሁ። ከምን የተነሳ ይመስላችሁ? ከእግዚአብሔር መንፈስ የተነሳ፣ ከምንቀባው ቅባት ወይም ከምንበላው ምግብ። ሲድራቅ፣ ሚሳቅ፣ አብደናጎም ዳንኤል በንጉሱ ምግብ ላይረክሱ ወሰኑ። ጥሬ ነው የበሉት፣ ግን ፊታቸው ሲታይ ያን የንጉሱ ምግብ ጠጅ ምናምን ቁርጥ ምን የሚበሉ ሰዎች ከነሱ ቀርበው አገኙ። ለምን? እግዚአብሔር ክብር።
እኔና እናንተ ደግሞ ከነሱ የበለጠ ክብር ውስጥ ያለ ነው። የአዲስ ኪዳን ሰዎች ነን። መንፈስ ቅዱስ በውስጣችን የሚያድር ሰዎች ነን። አስቴር ከሌሎቹ ውብ ነበረች፣ ተመረጠች። ለምን? እግዚአብሔር ሞገስ ስለሆናት ነው። እኔና እናንተን የሚያጠግበን የእግዚአብሔር ክብር ነው። ብዙ ነገር እንፈልጋለን፣ ብዙ እንመኛለን፣ ጥሩ ነው። ግን በጣም የሚያስፈልግ አስቸጋሪ ነገር ኤልሳ ኤልያስን ጠየቀው። እኔና እናንተ መጠየቅ ያለብን አስቸጋሪው ነገር ነው። አስቸጋሪው የእግዚአብሔር presence በኃይል፣ የእግዚአብሔር ክብር በኃይል በቤታችን፣ በቤተ ክርስቲያናችን። እግዚአብሔር ፈቃደኛ ነው መጥቶ በእኔና በእናንተ መካከል። እኛ ግን ማደጋ እያሳነስን እንቸገራለን። በዛ ምንን አዟል? ባርኮትን አዟል። ያልታዘዘ ነገር የለም። የእግዚአብሔር ታላቅ ባርኮት የእግዚአብሔር presence ነው። ዘኍልቍ ምዕራፍ 6 ላይ ሄደን የእስራኤል ልጆች እንዲያደርጉ የሌዊ ልጆች ይባርኳቸው ነው። እግዚአብሔር በመውጣት በመግባት ይባርክ። እግዚአብሔር I'm sure አካፍያለሁ። እግዚአብሔር በ presence ኡ ስሜን በእነሱ ላይ ያደርጋሉ፣ ከዛ እኔ እየመጣሁ ባርካቸዋለሁ ነው። በእያንዳንዳችን ላይ ስሙ ተጠርቷል። እቺ ታናሽ የእግዚአብሔር ጉባኤ ሰዎች ቁጥር ቆጥረን ትንሽ ነው የምንለው፣ እግዚአብሔር የሚያከብራት ቦታ ናት። Whether we believe it or not። ሁለት ሶስት በስሜ በተሰበሰባችሁበት በዛ እገኛለሁ። እንደ ቃሉ አለ በመካከላችን። ለምንድን ነው የምንመጣው? ጌታ እግዚአብሔርን ፍለጋ። እኔ የምትጠይቁኝ ጌታ እግዚአብሔርን ፍለጋ ነው። አንድ ጊዜ ኒውዮርክ እያለሁኝ ስነዳ ይሄ ቃል መጣ። ምናልባት እዚህ ተናግሬውን አላውቅም። መንገድ ላይ እየነዳሁ ነው። ወደ 1 ሰዓት ተኩል 2 ሰዓት sometimes traffic ሲኖር ብዙ ነዳለሁ እና ብዙ እግዚአብሔር የረዳኝ ብዙ ጊዜ እነዳ ነበረ። የተለያየ ከተማ ስኖር ስነዳ እኔ ትልቁ ከእግዚአብሔር ጋር ነው። ሰዓቱ time ኡ አይታወቀኝም። አንዳንዴ 8 ሰዓት 10 ሰዓት የምነዳባቸው ቦታዎች ነው። ብዙ የማደርገው ከእግዚአብሔር ጋር ነው ማሳልፈው እና በጣም ነው ደስ የሚለኝ። እዛ መንገድ ላይ ሲሄድ የዛች ሴትዮ ምንድነው ማን ነበረ ስሟ? የልጆችን እንጀራ እኮ ለቡችሎች አይሰጥም ያላት ጌታ ኢየሱስ ክርስቶስ ምንድነው የመለሰችው? ምንድነው ያለችው? ቡችሎች እንኳን ከልጆች ተረፈውን ይበላሉ። ራሷን እንደ ቡችሎች አድርጎ እሱ እንደ ቡችላ፣ ልክ እስራኤላውያን እንደ ቡችላ አድርገው ሌላውን እንደ ውሻ ስለሚቆጥሩ ነው ያን ቃል የተጠቀመው ጌታ ኢየሱስ ክርስቶስ። በእስራኤል እንደዚህ አይነት ምን አላደረጉ እምነት አላየሁም ነው ያለው። እሷ ምንድን ነው የለመነችው? ትርፍራፊውን ለምን እንደሚሰጥ ለሕዝቡ የሚሰጠው ትርፍራፊ ድረሰኝ ብቻ ልጄ ጋር ትርፍራፊው ብዙዎችን ይፈውሳል። እኔ ያንን ነበር ጸለይ፣ ጌታ ሆይ ለሕዝብ የምትሰጠው ከምትሰጠው ባርኮት ትርፍራፊ ድረስ። እኔ ሕዝቡ እንደሆንኩ አውቃለሁ። ይሄ ከአእምሮ የተሰወረው አይደለም። ግን ይህ መንፈስ በጣም ውስጥ ይመጣ ነበር። አደራ እዛ ቦታ ሲሄድ ባዶዬን እንዳልመለስ። አሁን እዚች ጊዜ ጋር ነው የምመጣው። ይገርማቸዋል። ብዙ 2 ሰዓት 3 ሰዓት ነድቼ ብዙ ጊዜ አምልኬያለሁ። የማይሆን ነገር በጣም ነው ውስጤ የሚበሳጨው። ለምን እኔ የምፈልገው ለምን ፍርፋሪ አይሆንም? እግዚአብሔር ለሕዝቡ ከሚያደርሰው ፍርፋሪ እንዲቀርብልኝ ነው የምፈልገው። እግዚአብሔር ይባርክ። ስለዚህ ምንድን ነው የሚለን? ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። በማን ፊት? በእግዚአብሔር ፊት። በህብረት ማለት በንጹህ ልብ፣ በፍቅር፣ በወንድማማች ፍቅር። አንሸወድ። እግዚአብሔር ከንጹህ ልብ ጋር ነው ግንኙነት የሚያደርገው፣ ከሌላ ጋር ነው። መተላለፍ ነው። እሱ ያልፋል፣ ጀርባውን ሰጥቶ ነው። እንዳንሸወድ። እግዚአብሔር communicate የሚያደርገው ንጽህና፣ በልቡ ትሑት ወደሆነ በቃሌ ወደሚንቀጠቀጥ ወደ እሱ እመለከታለሁ። እንደዛ ካልሆነ ግን አልመለከትም ማለት ነው። እሺ፣ ተቃራኒውን ቃል ነው። እግዚአብሔር እዚህ ስፍራ ወደድንም ጠላን አለ። ይህን ስፍራ ያከብረዋል። ያማረ ውበቱ የተጠበቀ እንጓጓ። ለዚህ እያንዳንዳችን መስራት አለብን። በአካን ምክንያት።
ምንድነው? እስራኤል ድል ነው የተነሳው። በእኔ ምክንያት እናንተ እንድትባረኩ ነው የምጠራው። እናንተ ምክንያት እኔ መባረክ አለብን። በንጹህ አንድ ላይ አንድነት፣ የመንፈስን አንድነት እናደርጉ ጠብቆ ነው። ቅድም ኤፌሶን ምዕራፍ 4 ላይ መጠበቅ አለብን። እግዚአብሔር እዚህ ሰፈር አለ። ጌታ የተባረከ ይሁን። ስለዚህ እንግዲህ ምንድን ነው የሚለው? ከራስ ጢም እንደሚፈስ እስከ አሮን ጢም፣ ከራሱ እስከ ጢሙ እንደሚፈስ ዘይት፣ ከዛ እንደ አርሞንም ጠል እንደ ዘይት የሚፈስ ነው። በህብረት መቀመጣችን ብቻ ውበት አለው። ዘይት ቅባት ምንድን ነው? ያሳምራል። እንዲያብለጨልጭ ነው አይደል ሰውን የሚያደርገው። አብረን መቀመጣችን ውበታችን። የተለያዩ እንትን ሊኖረን ይችላል፣ አመለካከት ምናምን don't worry about that ሲሊ ነገር በጥቃቅን ነገር አንሸወድ። ጌታ የተባረከ ይሁን።
አሜን።
እግዚአብሔር ይባረክ። እግዚአብሔር እንደሚያየን፣ እግዚአብሔር እንዳከበረን እንከባበር፣ እንይ። ለራሳችንም ዋጋ እናሳንስ፣ የሌላውንም ዋጋ እናሳንስ። ራሳችንን ዋጋ እዛ ላይ ሰጥ ትህትና የሚባለው ነገር ሲመጣ quali ላይ clear ድሮ mathematics አስተምሮ በዛ እንማር እና ጌታ የተባረከ ይሁን። እግዚአብሔር bird view ነው ያለው። እኛም ወደ ላይ ከፍ የምንል ከሆነ እኮ ከጌታ ጋር ያው በጌታ ፊት በትህትና ዝቅ የምንል ከሆነ ከእሱ ጋር ከፍ እንላለን። አመለካከታችን ራሱ፣ አስተያየታችን፣ አስተሳሰባችን ሁሉ እንደ ጌታ ይሆናል። ሰውን እንደሚያከብር፣ ሰው ለሰው ልጅ ሕይወቱን እንደሰጠ እንደሚያከብር ያ የአጋፔ ፍቅር ሲገባን ሰውን ሁሉ እንድንወድ እንድናከብር ነው የሚያደርገን። Discrimination የለም። በዘር በሃይማኖት no፣ በትውልድ በምናምን no። እውነተኛ አጋፔ ፍቅር። ከዛ ምን ይመጣል? የፊሎ ፍቅር፣ የወንድማማችነት ፍቅር። እግዚአብሔር ይባረክ እና ማቆም አለብኝ። ሂዱና ሌላ ዮሐንስ ምዕራፍ 17 ነው። ኢየሱስ ክርስቶስ ሲጸልይ ምንድን እኔ እናንተ አንድ እንዲሆኑ ይላል። እኔ እናንተ ጋር ያለው ፍቅር፣ እኔ እናንተ ጋር ያለው ህብረት፣ እኔ እናንተ ጋር ያለው ነገር ለእነሱ ይሁንላቸው ብሎ ነው የጸለየው። ቤተ ክርስቲያን መያያዝ አለብን። አካል ነን። የአካሉ ራስ ኢየሱስ ክርስቶስ ነው። የእናንተ ጸጋ እኔን ያገለግላል፣ የኔ ጸጋ እናንተን ያገለግላል። እያንዳንዳችን መንፈስ ቅዱስ እንደወደደ ከፋፍሎ ስጦታ ሰጥቶናል።
አሜን።
ወንድሜ important ነህ፣ እህቴ important ነህ። እግዚአብሔር ይባረክ። ስለዚህ እግዚአብሔር በዛ ምንን አዟል? የት ቦታ? ክርስቲያን። እግዚአብሔር ያዘዘውን በረከት ለመቀበል ነው እዚህ የሚመጣው። ስለ ራሴ ብናገር ጥሩ ነው። ለሌላ ጉዳይ አይደለም። ቃል ባበዛ ልሳሳት ይችላል። እውነቱን ንገረኝ ብትሉኝ እኔ እግዚአብሔር ሕዝብ ያለበት ቦታ የሚሄደው እግዚአብሔር በዛ ያዘዘው ባርኮት፣ እውነተኛ ባርኮት፣ የእሱ presence። ለምን እግዚአብሔር በዚህ ስፍራ እኛ ሳንገባ ነው ስፍራ የሚሞላው።
አሜን።
እና ጌታ የተባረከ ይሁን። ስለዚህ ለምን ቤተ ክርስቲያን እመጣለሁ? ቤተ ክርስቲያን ምን አይነት ቦታ ነው? የእግዚአብሔር መገኛ ጽሕፈት ቤት። እግዚአብሔር ምድርን ሞላውን የሞላ ነው፣ የትም ቦታ ይገኛል። Yes ቤቴ ሆኜ ብጸልይ yes ልክ ነህ። ግን ቤተ ክርስቲያን ውስጥ ያለው ባርኮት ሌላ ነው። ቤት ሌላ ባርኮት ነው ያለው፣ እዚህ ሌላ ባርኮት ነው ያለው።
አሜን።
ከወንድም ጋር ስንጸልይ ያለው ባርኮት ሌላ ነው። ለብቻ ስንጸልይ ያለው ባርኮት ሌላ ነው። ከወንድም ጋር ያለው ጸጋ ሌላ ነው። ከወንድም ለብቻ ያለው ጸጋ ሌላ ነው። አንሸወድ። ጌታ የተባረከ ይሁን። እግዚአብሔር ይባረክ። ጌታ ይባርካል።
አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። ሁላችንም እነሳለን። ተነስተን የመጨረሻውን ጸሎት እንጸልያለን። ስለሰማነው ቃል እግዚአብሔርን እናመሰግናለን። ጌታ ስለተናገረን ጌታ።